ከድሬዳዋ ከተማ አስተዳደርና ኤረር ተብሎ ከሚጠራው አካባቢ ውሃ የምታገኘው ሀረር ከተማ ከፍተኛ የሆነ የመጠጥ ውሃ ችግር ያለባት መሆኑ ይነሳል። ለችግሩ መነሻው ከተማዋ ካላት ተፈጥሯዊ አቀማመጥ አንጻር የከርሰ ምድርም ይሁን የገጸ ምድር ውሃ በአቅራቢያው አለመኖር መሆኑ ይነገራል። በቅርቡም በክልሉ የተመረቀው የኤረር የመጠጥ ውሃ ፕሮጀክት በአንጻራዊነት ለውጥ ቢኖረውም በቂ ግን አይደለም።
የውሃ አሁን ከመጀመሪያው አንጻር መጀመሪያ በጣም አስቸጋሪ ነበረ። ሀረር እንደምትታወቃለች በውሃ እጦት፣ የውሃ አቅርቦት እጥረት እንዳለ፣ ከዛ በተጨማሪ ውሃ መቆራረጥ ካልሆነ በስተቀር አሁን ያለበት ሁኔታ በጣም አሪፍ።
ከወር በላይ፣ ወር ከሳምንት ራሱ የቆየበት ጊዜ አለ። ውሃ አጥተን አንዷን ጀሪካን 20 ብር እንገዛለን። 20 ብር ማስመጫ 40 ብር ነበረ ለአንድ ጀሪካን የምንከፍለው የነበረው። አሁን ያ ትንሽ አሁን ሰሞኑ ትንሽ ተሽሏል።
ውሃ በፊት በጣም ተጨንቀን ነበር አንድ ጊዜ። አሁን ግን ኤረር ከተመረቀ ወዲህ ሁሌ ነው የሚመጣው። በቃ በሳምንት ሁለቴም ለሁሉም ሰፈር አሁን page ከፍተዋል፣ ይታወቃል። ዛሬ ለማን እንዳለው ይታወቃል። 2 ቀን ደከር ከሆነ፣ 2 ቀን እዚህ ሰፈር ከሆነ፣ ሁለት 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 ቀን ለሁላችንም አለን በሳምንት ውስጥ።
በፊት ያው በ2 ሳምንት የሚደርስበት ሁኔታ ነበረ ውሃ። አሁን እኔ ጀጎል ነው የምኖረው። በ2 ሳምንት 3 ቀን 4 ቀን ይኖረን ነበረ። አሁን ያው ሳምንቱ ሙሉ ነው ያለው።
ውሃው የሚመጣው ከሩቅ ቦታ በመሆኑ የተመረተውን ውሃ ወደ ሀረር መግፋት ከፍተኛ የሆነ የኤሌክትሪክ ጉልበት የሚፈልግ ነው። 224 ሚሊዮን ብር በላይ ወጪ ተደርጎበት የተሰራው የኤረር መጠጥ ውሃ ፕሮጀክት ከተመረቀ በኋላ አቅርቦቱ ላይ ለውጦች ቢኖሩም ነዋሪው በቀን ከሚያስፈልገው 29,000 ሜትር ኪዩብ ውሃ አንጻር እየተመረተ ያለው 8500 ብቻ ነው።
ድሬዳዋ የሚመጣው ውሃ በጣም ቁጥሩም እያነሰ እዛ አካባቢ ላይ ይሄ በዚህ system ላይ depend የሆኑ የህዝብ ብዛት በጣም እየጨመረ በመምጣቱ ከተማ ውስጥ የሚመጣ የሚገባው ውሃ በጣም በማነሱ ምክንያት shift ኡን የ15 ቀን shift ኡንም ጭምር የማይደርስባቸው አካባቢዎች ነበሩ። ስለዚህ ባለፈው አመት ባስመረቅነው ፕሮጀክት at least ከ3500 ሜትር ኪዩብ በላይ ነው additional ወደ ከተማው ማስገባት የቻልነው ማለት ነው። ስለዚህ አሁን ማምረት የምንችለው አቅማችን ከ8500 በላይ ወደ ከተማችን እንዲገባ ማድረግ ችለናል።
የውሃ አገልግሎቱ በክልሉ መንግስት እንደሚደጎም ሲነሳ አገልግሎቱን ለከተማው ብቻ ሳይሆን ውሃው የሚመጣበት መስመር ላይ የሚገኙ አራት ከተሞች ጭምር መሆኑ ይነገራል።
በቅንጅት የውሃ system ይሄ ሁሉ ምስራቁ ላይ ያለውን የውሃ ምስራቁ ላይ ያለውን ህዝብ ውሃ የሚያጠጣ system ከመሆኑም አንጻር focus አድርጎ ለዚህ ላለው ችግር ምላሽ ከመስጠት አንጻር ክፍተቶች አሉ ብዬ ነው የማስበው። እሱን ክፍተቱን አሁንም መፈታት መቻል አለበት የሚል እምነት ነው ያለኝ ማለት ነው።
በዚህ ሁሉ ፈተና ውስጥ ሆኖ ውሃ እያገኘ የሚገኘው የክልሉ ነዋሪ የበለጠ ቢሻሻል አሁንም የሚያነሳው ሀሳብ ነው።
ግን አሁን እስቲ ትንሽ ከበፊቱ ለውጥ አለ። የሰውም ቅሬታ ያነሳል። ያን ቅሬታ መንግስት ተቀብሎ ከሆነ፣ የክልሉ መንግስት ተቀብሎ ምላሽ እየሰጠ ከሆነ ጥሩ ነው።
አሁን ያው ከበፊቱ አንጻር አሁን ውሃ ኤረር ፕሮጀክት ከተመረቀ በኋላ አልሐምዱሊላህ ውሃ ያው ከበፊቱ በጣም ነው የሚሻለው።
ጥናቶችን እያስጠና የሚገኘው የክልሉ መንግስት በረዥም፣ በመካከለኛና በዘላቂነት ይህን ችግር ለመቅረፍ ስራዎችን እየሰራ እንደሆነም ተነግሯል።
መጠጥ ውሃ ችግርን ሊቀርፍ የሚችል ጥናቶች እየተጠኑ ነበር። የተለያዩ ሁለት ጥናቶች፣ አንደኛው ጥናት already የ design feasibility study ም ተጠንቶ detail design ኑ ያለቀበት ሁኔታ ነው ያለው እና ይሄ ጥናቶች በተለያዩ ሁለት ሚኒስቴር መስሪያ ቤቶች ሲጠና ነበር። አሁን የተጠናቀቀበት ሁኔታ ስላለ አሁን የሚታየውን ከተማዎችን ውስጥ የሚታየውን ውሃ ችግር at least በዘላቂነት ሊፈታ የሚችልም ፕሮጀክት እሱ ስለሆነ እሱ የክልሉ መንግስት የፌዴራል መንግስትን ተባብሮ አሁን ወደ ስራ የማስገባቱን ስራ ተባብረን መስራት አለብን ብዬ ነው ማስበው።